በአሜሪካ ከዩኒቨርሲቲ ተማሪዎች አንስቶ እስከ ሰብአዊ መብት ተሟጋቾችና ወትዋቾች እንዲሁም በተለያዩ አገሮች የከተሙ ዓለም አቀፍ ተቋማት በእስራኤልና በፍልስጤም ሐማስ በጋዛ ምድር እየተካሄደ ያለውን ጦርነት መኮንን ከጀመሩ ወራትን አስቆጥረዋል። አሜሪካ ደግሞ ከየትኛውም አገር በበለጠ የእስራኤል ወዳጅ መሆኗን እስራኤል በጋዛ ከምትፈጽመው ጥቃት ጀርባ ስሟም ይነሳል። የአሜሪካ የውጭ ጉዳይ ሚኒስቴር ከእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጋር ከተገናኙ በኋላ እስራኤል የአሜሪካ የሰላም ስምምነት እንደምትቀበል አረጋግጠውልኛል ብለዋል። ሐማስም በተመሳሳይ ማድረግ ይጠበቅበታል ያሉት ብሊንከን የሁለቱን ወገኖች ልዩነት የሚያጠብ እንደሆነም ተናግረዋል። የወታደራዊ ቡድኑ በግልጽ የመነሻ ሀሳቡን ያልተቃወመ ሲሆን ቀደም ሲባል ስምምነት የተደረሰባቸውን የሚቀለብስ አስተያየት መስጠቱ አነጋጋሪ ሆኗል። ባለሙያዎች በጋዛ የተኩስ ማቆም አሁን መደረግ አለበት እያሉ ነው። የተኩስ ማቆሙ ከአሁን ውጭ ሊደረግ አይችልም የሚሉት ባለሙያዎቹ የተለያዩ ፓርቲዎች እስራኤልን የሚያጠቁ በኢራን አማካኝነት የሚፈጠሩ ስጋቶችን ጨምሮ ማስቀረት የሚቻልበት ጊዜም እንደሆነ ይናገራሉ። በተከበረው የብሪታንያ think tank ባልደረባ የሆኑት ኖሚ ባራያኮቭ የአሜሪካ ፕሬዝዳንት ጆ ባይደን ሳይቀሩ በጫና ውስጥ በመሆናቸው የድርድር ስራው እንዲካሄድ ይፈልጋሉ ብለዋል። ዋሽንግተን በወዳጇ ተስፋ ቆርጣለች የሚሉት ኖሚ በኢራንና ሂዝቦላ ላይ የሰዓቱ መቁጠሪያ የቆጠረባቸው ነው ያሉት ተንታኙ የኢራን ወኪሎች የተቀናጀ ጥቃት ወይም አሰቃቂ ጥፋትን በማዘጋጀትና በእስራኤል ላይ ታይቶ በማይታወቅ ሁኔታ አደጋ ለማድረስ እየሰሩ ይሆናል ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የጋዛ ጦርነት ከጀመረ ወዲህ በመካከለኛው ምስራቅ ያደረጉትን ዘጠነኛ ጉብኝታቸውን አጠናቀው ተመልሰዋል። የተኩስ አቁም ስምምነት ላይ ምንም አይነት ትልቅ ስኬት ሳያስገኙ በማክሰኞ ዕለት ሐማስና እስራኤል እንደገለጹት ጊዜው በጣም አስፈላጊ ነው ሲሉም አስጠንቅቀዋል። በግብፅና ኳታር አጋሮች ውስጥ ከተገናኙት ስብሰባዎች በኋላ ብሊንከን እንደተናገሩት እስራኤል ከታጣቂ ቡድን ጋር ያለውን ክፍተት ለማስተካከል የቀረበውን ሀሳብ ስለተቀበለች ትኩረቱ ሐማስ እንዲሳፈር የተቻለውን ሁሉ ለማድረግና ሁለቱ ወገኖች በዋና ዋና ዝርዝሮች ላይ መስማማታቸውን ለማረጋገጥ ነው ብለዋል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የመካከለኛው ምስራቅ ጉዞ ሲያጠናቀቁ የሰላም ድርድር ጊዜ ነው ብለውታል። በመካከለኛው ምስራቅ ተፋላሚ ወገኖች ወደ ሰላም ድርድር እንዲመጡና የተኩስ ማቆም እንዲደረግ የተመቻቸ ሁኔታ መፈጠሩንም አረጋግጠዋል። ሁለቱ ተፋላሚ ወገኖች የሰላም ድርድር ማድረጋቸው የእስራኤልና የፍልስጤም ሕዝቦች ሰላም እንዲያገኙ የሚያደርግ ብሎም የመካከለኛው ምስራቅ ሰላም የሚፈጥር መሆኑን ገልጸዋል። በእስራኤልና በፍልስጤም መካከል የተፈጠረው ግጭት በዋነኛነት በሁለቱ ሕዝቦች የሚፈጠረው አሉታዊ ተጽዕኖ ተሻጋሪ በመሆናቸው የጥላቻና የመበቃቀል ፍላጎታቸውን የሚጨምር መሆኑ አይቀርም። በዚህም ተጨማሪ ግጭቶች ይወልዳሉ። በእስራኤልና በፍልስጤም መካከል ዘላቂ ሰላም የሚፈጥር የዓለም ጥረት ይጠይቃል። የሰላም አደራዳሪዎቹ የሁለቱን ሕዝቦች እውነተኛ የሰላም ፍላጎት የሚያሟላ ድርድር መተግበርም ያስፈልጋል። የእስራኤል መሪዎችም ሆኑ የፍልስጤም መሪዎች ተቀራርበው በዘላቂነት የሚመክሩበት መድረክ ከመፍጠር ጀምሮ አመቺ መድረክ እንዲሆን የማድረግ ቀጣይ ግዙፍ ስራ ከዓለም አቀፍ ተቋማት ይጠበቃል። አሜሪካም ሆነች ተጽዕኖ ፈጣሪ ተቋማት የተፋላሚ ኃይሎችን በተለይም የሚወክሉትን ሕዝብ ፍላጎት፣ እምነትና አኗኗር ከግምት በማስገባት የመቻቻል መፍትሄዎችን ማስቀመጥ ይጠበቅባቸዋል። በእስራኤልና በፍልስጤም መካከል ያሉት ልዩነቶች በልዩነት አፈታት ዙሪያ የተፈጠሩ መሻከሮችን ከስር መሰረቱ አጥንቶ መፍትሄ መስጠት የቀጣዩ የሰላም ድርድር ትንሹ የመፍትሄ እርምጃ መሆኑ አይቀርም።